ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሁን የወልቃይት ጉዳይ እንዲያው በውይይት ይፈታል ማለት ራስን ማታለል ሆኖ የግንባር ስጋ ሆኖ ብቅ ብሏል። ህወሓት ወልቃይትን 1 ሚሊዮን ትግራዋይንም ቢሆን ሰውቶ ለመርገጥ ከራሱ ጋር ተማምሏል። ይህን ያወቀው የኤርትራ ጦርም ወልቃይትን ከባድመ ለይቼ አላያትም ብሎ ነይና ሞክሪያት እያለ ነው። አሜሪካ ለህወሓት የቻለችውን ሁሉ አድርጋ ይህን ኮሪደር እንዲይዝ ከማዕቀብ እስከ ዲፕሎማሲ እጅ ጥምዘዛውን ተያይዘዋለች። አሜሪካ የኤርትራን መንግስትም ለማንበርከክ ለራሷ ቃል የገባች ይመስላል። የደብረ ጽዮን አፍ የሆነው ብዙዎቻችን የምናውቀው አንድ የህወሓት ሰው ደግሞ ከዚህ በኋላ ማንም መሞት የለበትም ሲል እነ ደብረ ጽዮን የኢትዮጵያንና የኤርትራን ጦር ዝግጅት ሲያዩ ወገቤን ማለታቸው መጀመራቸውን አመላክቷል። አይ አይደለም፣ ይሄ ሰው ዶሮን ሲያታልሏት በመጫኛ ጫኗት ሊያደርገን ፈልጎ ነው የሚሉም አልጠፉም። መረጃውን ግን ይዘነዋል። የኢትዮጵያ መንግስትም ለትግራይ ህዝብ ራሱን ከህወሓት እንዲለይ እድሉን ሰጥቶት ወልቃይት ላይ ግን ከባድ ጦሩን አስፍሯል። የሚገርመው መንግስት ስለ ጽሞና ጊዜ እያወራ ባለበት በዚህ ወሳኝ ወቅት ላይ ረሃቡ ጠናብን፣ መድኃኒቱም ጠፋ፣ ሁሉም ነገር ጨልሟል ከሚባልባት ትግራይ ምድር ላይ ዛሬ አንድ አስገራሚ ነገር ተሰምቷል። እርሱም አንዲት የትግራይ እናት ህወሓት ላቀደው የወልቃይት ባድሜ አውዳሚ ጦርነት እንዲያግዘው 12 ግራም ወርቃቸውን ሲለግሱ ታይተዋል። ኮሎኔል ደመቀ ዘውዱም ዛሬ ዝምታቸውን ሰብረው የወልቃይትን አንድ እውነታ አፍርጠውታል። ወልቃይት ላይ አለ ነገር ካስባለው ፍጥጫ እስከነ ደብረ ጽዮን ወገቤን እስካሉበት ያሉትን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከወልቃይቱ አሃዱ እንበል። ህወሓት ወልቃይት ላይ አንዳች ከባድ ጥቃትን ፈጽሞ 1 ሚሊዮን ትግራውያንም ቢሆን ሰውቶ ወልቃይትን ለመርገጥ ወደኋላ የማይል ለሰው ልጅ ነፍስ ደንታ የሌለው ቡድን መሆኑ ይታወቃል። ታዲያ ይህን ያወቀው የኤርትራ መንግስትም ወልቃይትን ከባድመ አሳንሶ አላያትም። የኢትዮጵያ መንግስት ነገሩን በምን አይነት ሁኔታ ሊፈታው እንዳሰበ ባይታወቅም አሁን ያሉት ወታደራዊ ዝግጅቶች ግን የሚያሳዩት ነገር አንድ ነገር ነው። እርሱም ወልቃይት በኃይል እንጂ በሰላም ድርድር ለየትኛውም ወገን አትጸድቅም የሚል ይመስላል። በወልቃይት ሰማይ ስር ከባድ ጥይት የግድ ሳይጮህ አይቀርም። ምክንያቱም ደግሞ ቡድኑ ህወሓት ስለሆነ ነው። አሜሪካ ለዚህ የሱዳን ኮሪደር ልዩ ትኩረት አላት። አሁን ይህን ግዛት የሚጠብቀው ጦር እጅግ ጠንካራ መሆኑ ቢታወቅም የኤርትራ ጦር ግን የራሱን ዝግጅት ከማድረግ ለአፍታም አላረፈም። የኤርትራ መንግስት ከወልቃይት በሺ የሚቆጠሩ ጦሩን አስወጥቶ ወያኔ በሰላም ምሽጎቹን እንዲረከብ ይፈቅዳል ብለን ብንጠይቅ መልሱ በፍጹም በአንገቴ ካራ ወደሚለው የኤርትራ ጦር ምላሽ ይወስደናል። እስካሁን ብዙ ጥያቄዎች ከአሜሪካ መሩ የምዕራቡ ኃይል ሲነሳ እናያለን። በህወሓትና በኤርትራ መካከል የሁለትዮሽ ድርድር አድርጉ የምትል ጥያቄ ግን ማንም ሲያነሳ አላየንም። ለምን ስንል ደግሞ የኢሳያስ መንግስት ወያኔን በሰጥቶ መቀበል ሆነ በጠረጴዛ ዙሪያ በሚል ያለውን የመሰሪ ስራ ጠንቅቆ ስለሚያውቀው ነው። ይህንን ሀሳብ በቅርቡም ፕሬዝደንት ኢሳያስ አፈወርቂ በቃለ መጠይቃቸው ላይ ቁልጭ አድርገው ቃል በቃል ሲናገሩ ሰምተናል። አሁን ጥያቄ ወልቃይት ነው፣ ኤርትራ ምን አገባት ለማለት የማይቻልበት አሰላለፍ ላይ ያለ ነው። ህወሓት ከመቼ ራሴን አፈርጥሜ ኤርትራን በወረርኳት ሲል በተደጋጋሚ በመሪዎቹ ሲዝት እየታየ ለዚህ አጥፊ ኃይል የወልቃይት ኮሪደርን መክፈት ማለት ከኢትዮጵያም አልፎ ኤርትራን የደህንነት ስጋት ውስጥ መክተት መሆኑ ሊሰመርበት የሚገባ ጉዳይ ነው። ስለዚህም ወያኔና ሻቢያ ውይይት ለማድረግ ዝግጁ አይደሉም፣ የሚሆኑም አይመስሉም። ዓለም አብይና ህወሓትን እንጂ ኢሳያስና ወያኔን ስለማስታረቅ እያወራች አይደለም። ምክንያቱም ምዕራቢያን ኢሳያስ አሊያም የኤርትራን መንግስት ድጋሜ ከዓለም ተነጥለው እንዲዳከሙ ነው የሚፈልጉት። በዚህም የማግለል ስትራቴጂ ደግሞ በኤርትራና በትግራይ መካከል ሰላም ማስፈን አይቻልም። ይህ ማለት ደግሞ ወያኔ አቅም ባገኘች ጊዜ ሁሉ ባድመንና የኢሮብ አካባቢ መሬቶችን ለመውረር ከቻለችም የባህር በር ለማግኘት መሞከሯ አይቀሬ ነውና ምዕራቢያን ደግሞ ይህንን ቅዠቷን ይደግፉታል። ከሰሞኑም ህወሓት በጽህፈት ቤቱ በኩል ባወጀው ሁለተኛው አውዳሚ ውጊያ የጦርነት ነጋሪት ጉሰማው ላይ ወልቃይትና ባድመ ላይ ያለውን ትኩረት በግልጽ አሳይቷል። ወልቃይትንና አካባቢውን ማስለቀቅ እንደዚሁም በኤርትራ የተያዙትን ባድመንና አካባቢውን እንደዚሁም ከኤርትራ ጦር ማስለቀቅ የዚህ ቀጣይ ውጊያ ዓላማ መሆኑን አሳውቋል። ስለዚህ ከኤርትራ ብሔራዊ ደህንነት አንጻር ህወሓት መጥፋት አሊያም ባለበት መወሸብ ኳራንታይን መደረግ አለበት።
እናም ወያኔ የሁመራን ኮሪደር ይዞ የኤርትራን ደህንነት አደጋ ላይ እንዲጥል አይፈቀድለትም። አብይንና የአማራ ክልልን በማሳመን ወይንም በማስገደድ ወያኔ ወልቃይትን እንዳይረግጥ መከላከላቸውን በኤርትራ በኩል አይቀርም። ጦሩም እስካሁን ድረስ አልወጣም። ስለዚህ ወልቃይት በኃይል እንጂ በሰላማዊ ድርድር ለየትኛውም ወገን አትጸድቅም ወደሚለው መላምታዊ ድምዳሜ ያዘነብለናል። የጦር አሰላለፉንና የህወሓትን መሰሪ አቋም ስናይ፣ በሌላ በኩል በወልቃይት ጉዳይ የፌዴራሉ መንግስት ምን አይነት አቋም አለው የሚለውን እስካሁን ለማወቅ አልተቻለም። በዛሬው ዕለት ግን ኮሎኔል ደመቀ ዘውዱ ፌዴራል መንግስት ለወልቃይት ጠገዴ ሰቲት ሁመራ ዞን በጀት ለመመደብ ዳተኛ ሆኖብኛል ሲሉ ተቃውሟቸውን አሰምተዋል። አሁን ላይ የህወሓት ጥቁር ዓይን ያረፈባት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሴቲት ሁመራ ዞን በፌዴራል መንግስት የሚመደብለት በጀት ስለሌለው የመንግስት ሰራተኛ ደሞዝ ለመክፈል ተቸግረናል፣ መብራት የለም፣ የውሃ ችግር በከፍተኛ ደረጃ ተባብሷል፣ ትምህርት በተገቢ ሁኔታ እየተካሄደ አይደለም፣ በጥቅሉ ዞኑ በልማት ወደኋላ እንዲጎተትና ህዝቡም እንደ ትናንትናው የመከራ ኑሮ እንዲገፋ ተፈርዶበታል ማለታቸውን በዛሬው ዕለት ተዘግቧል። ህወሓት ደግሞ ትንሽ ትንፋሽ ሲያገኝ ምን አይነት አደጋ እንደሚደቅን በአፋርና በአማራ ጫፍ ባሉ ግዛቶች ላይ እያሳየ ነው። በዚህም መሰረት ህወሓት በአፋር ክልል ሰፊ ቦታዎችን ከተቆጣጠረ በኋላ አጋጣሚን በመጠቀም በምስራቃዊ የአፋር በረሃ ጦሩን ወደ ኤርትራ ድንበር ያስጠጋበት ሁኔታም ተፈጥሯል። ከዚህ ባለፈም በሰሞኑ በተባበሩት መንግስታት በኩል እንደተገለጸው ህወሓት በዚያው በአፋር ክልል የሚገኙትን የኤርትራ ስደተኞችን መጠለያ ጣቢያቸው ድረስ በመሄድ ጥቃት አድርሶ ግድያንም ፈጽሟል። የኤርትራ መንግስት የጦር ኃይሉን በትግራይ ድንበር አካባቢ በማስጠጋት ጉዳዩን በቅርብ ርቀት እየተከታተለ መሆኑን ነው መረጃዎች እያመላከቱ ያሉት። በዚያ አካባቢ ያለውን ሁኔታ በቅርበትና በአንክሮ እየተከታተለ ያለው የአሜሪካ መንግስት ትግራይ በኢትዮጵያና በኤርትራ መንግስት ከበባ ውስጥ ወድቃለች በማለት መፍትሄ ያስፈልጋል እያለ ይገኛል። ጩኸቱ የቁራ ይመስላል። ይህንን ጉዳይ በተመለከተ ሰሞኑን በትዊተር ገጻቸው ላይ ሀሳባቸውን ያሰፈሩት ደግሞ ኮንግረስማኑ ብራድ ሼርማን የትግራይ ከበባ ሊያበቃ ይገባል፣ End Tigray Siege በማለት የኤርትራም ጉዳይ አሳሳቢ መሆኑን ለማመላከት ሲሞክሩ ታይተዋል። ኮንግረስማኑ እንዲህ ብለዋል። የኢትዮጵያና የኤርትራ መንግስት በግልጽ ረሃብን እንደ ጦር መሳሪያ እየተጠቀሙ ስለሆነ አንድ ሊባሉ ይገባል ሲሉ ነው መልእክታቸውን ያስተላለፉት። የወልቃይት ጉዳይ በመጨረሻ ምን ይሆን የሚለውን ጊዜ የሚፈታው ይሆናል። በዚህ ወደ ተከታዩ መረጃችን እንውሰዳችሁ። የህወሓት ደንበኛ ልሳንና ብዙዎችም ኮሜዲያኑ እያሉ የሚጠሩት ስታሊን እነ ደብረ ጽዮን የመናገር ሞራሉ ሲሞትባቸው በእሱ በኩል ከዚህ በኋላ አንድም ሰው መሞት የለበትም የምትል ዶሮን ሲያታልሏት በመጫኛ ጫኗት የሆነ መልእክትን አስተላልፈዋል። የስታሊንን የተማጽኖ መልእክት ከማየታችን በፊት ግን ለማነጻጸር እንዲረዳን 12 ግራም ወርቃቸውን ጠኔ ላይ ናት በምትባለው ትግራይ ምድር ለህወሓት ሰራዊት አበረከቱ የተባሉት ሴት መረጃን ማየት ይኖርብናል። ዛሬ አንዲት የትግራይ እናት 12 ግራም ወርቅን ህወሓት ላወጀው ጦርነት ማበርከታቸውን የህወሓቱ ልሳን ድምፀ ወያኔ በታላቅ ሙገሳ ይዞት ብቅ ብሎ ታይቷል። በትግራይ የአዴት ወረዳ ነዋሪ የሆኑት ስማቸው ወይዘሮ ጻዳ የሚባሉ የሚላስ የሚቀመስ አጣን በመድኃኒትም እጦት ጨረሱን በምትባልባት አንዲት ብር ብርቅ በሆነባት ትግራይ ምድር ላይ 12 ግራም ወርቃቸውን ለትግራይ ሰራዊት ማጠናከሪያ እንዲውል ማበርከታቸውን ገልጸው በዚህም ክብርና ኩራት እንደሚሰማቸው መግለጻቸውን ድምፀ ወያኔ በዘገባው ይዞት ወጥቷል። እንግዲህ ይህንን ግፋ በለው ማበረታቻ ዜና ይዘን ነው ስታሊን ደግሞ ምን ሲል የነ ደብረ ጽዮንን ሐሳብ ያስተጋባል የሚለውን የምናየው። ስታሊን ያስተጋባው ህወሓት ከትላንት በስቲያ አውዳሚ ጦርነትን አስመልክቶ ነጋሪቱን ሲጎስም እየታየ ስታሊን የሚከተለውን የቀጣፊዎች ሐሳብ ይዞ ብቅ ብሏል። ቃል በቃል እሱ ያሰፈራት የፈሪዎች ማስፈራሪያ የምትከተለው ናት። ኢትዮጵያ ከትግራይ ምን ተማረች ሲል የጠየቀው ስታሊን አንቺው ታመጪው አንቺው ታሮጩ ምላሹንም እንደሚከተለው አስፍሮታል። ኢትዮጵያ ከዓለም አቀፉ የሰላም ማስከበር የተባረረችው በትግራይ ምክንያት ነው ይላል። ከአጎዋ የተሰረዘችው በትግራይ ምክንያት ነው። የቪዛና የኢኮኖሚ ማዕቀብ የተጣለባት በትግራይ ምክንያት ነው የሚለው ስታሊን ኢኮኖሚያ የደቀቀው በትግራይ ምክንያት ነው። አጠቃላይ ገጽታዋ የተበላሸው በትግራይ ምክንያት ነው ሲል ራሱን ሲኮንን ይታያል። እናም ይላል ስታሊን እና ትግራይ በኢትዮጵያ ፖለቲካ ነች ወይ? አገራዊ አንድነቷ ጥያቄ ላይ የወደቀው በዋነኝነት በትግራይ ምክንያት ነው ሲል ይጠይቃል። አብይ አህመድ ባንክና ታንክ አለኝ፣ ኤምባሲም ዲፕሎማሲም የኔ ነው ብሎ የፌዴራል፣ የክልል፣ የአረብ እርዳታ፣ የጎረቤት ኤርትራ ሙሉ እርዳታ አሰልፎ ገብቶ ጊዜያዊ ወታደራዊ በላይነት አግኝቶ በ3 ሳምንታት ዘመቻ አጠናቀቅኩ ብሎ ሸራተን ላይ ድግስ አብልቷል የሚለው ስታሊን፣ ትግራይ ግን ጦርነቱ ገና አሁን ተጀመረ አለች ይላል ትግራይን ሲያሞግስ። ከባድ መስዋዕትነት ከፍላም ጠላቶቿን ቀጥቅጣ ወደ አመድ ቀይራ ክፍለ ጦር አዛዦች ጭምር ማርኮ ሰኔ 21 ቀን በእሱ አጠራር TDF መቀሌ ገባ ይላል ስታሊን። ትግራይ አፈር ልሳ ተነስታ ለዓለሙ ማህበረሰብ ምን ማድረግ እንደምትችል አሳየች። ታዲያ ኢትዮጵያ ካለፈው ለምን አልተማረችም ሲል ይጠይቃል። አንቹ ታመጪው አንቹ ታሮጭ የሚለው ኮሜዲያን ስታሊን። ስታሊን ይቀጥላል። ህዝባዊ ጦርነትን በባህሪው ማሸነፍ አይቻልም የሚለው ስታሊን መስዋዕትነት ይጨምራል። የአማራ፣ የትግራይና የአፋር ህዝብ ስቃይ በተለይ ይጨምራል እንጂ የትግራይ ዳር ድንበር ሙሉ በሙሉ ነፃ መውጣቱ ግድ ነው ይላል። ሻዕቢያም ሆነ አብይ አህመድ ይህንን እውነት ያውቁታል። ግራ የተጋባው ደንባራው የባህር ዳር አክራሪ ልሂቅ ብቻ ነው ሲልም ይረግማል ስታሊን። በመጨረሻም ከእንግዲህ ከሁሉም ወገን የአንድም ሰው ሕይወት በትግራይ ጦርነት ምክንያት ባይሞት ጥሩ ነው ሲል ይመክራል ስታሊን። ምክሩ ለማን የሚለውን እንተወውና ስታሊን የምትከተሏን የመጨረሻ ሀሳብ አስቀምጧል። ከትግራይ መሬት ይህንን አስባችሁ ብትወጡ ትጠቀማላችሁ፣ አልመሸም፣ ተጠቀሙበት ሲልም በጭራሽ ከአንድ ጤነኛና መሬት ላይ ያለውን ሀቅ እረዳለሁ ከሚል ሰው የማይጠበቅ ፉከራን አሰምቶ ለተቀረው በረሃብ ለሚሰቃየው የትግራይ ህዝብም ያለውን ንቀት አሳይቷል። እውነታው ግን አሁን ላይ ህወሓት በትግራይ ህዝብ ዘንድ የሚነሱበትን የምግብ አቅርቦት፣ የመድኃኒት ብሎም የመብራት ባንክን ጨምሮ ሌሎች ማቅረብም አልቻለም። ስለዚህ ጭር ሲል አልወድም ብሎ መቀሌ ከተገፈተረባት ጊዜ አንስቶ እስካሁን አፈሙዙን አላሳረፈም። የአሁኑ በባዶ ሜዳ ምን ተይዞ ጉዞ ለሆነው የትግራይ ሁኔታ የህወሓትን የጦርነት ጉሰማን የማስቆም አሊያም ግፋ በለው ብሎ ልጆቹን የማስጨረስ ቁልፉ በዋናነትም በትግራይ ህዝብ እጅ ላይ ነው። መጨረሻውን አብረን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።